በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቲያኖች በየትኛው ምድር ያላችሁ ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። መድኃኒት ተወልዷል። የምስራቹ መድኃኒት መወለዱ ነው። ሉቃስ ወንጌል ምዕራፍ 2 ቁጥር 4 ላይ እንደዚህ ይላል። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋል። ክብር ለእግዚአብሔር ይሁን። አዳኙ ተወልዷል። አዳኙ ተወልዷል። አዳኜ ተወልዷል በሚል ጥቂት ደቂቃ የእግዚአብሔርን ቃል አብረን እንማራለን። በአውግስጦስ ቄሳር ዘመነ መንግስት ሕዝቡ ሁሉ በየነገዱ በየትውልዱ እንዲጻፍ ሕግና ትእዛዝ ወጥቶ ነበር። በአውግስጦስ ቄሳር ዘመነ መንግስት እያንዳንዱ ሰው በተወለደበት ቦታ በተወለደበት ሀገር እንዲጻፍ ሕግና አዋጅ ወጥቶ ስለነበረ የቅድስት ድንግል ማርያም እጮኛ ዮሴፍም ትውልዱ ከቤተልሔም ከእሴይ ዘር ስለሆነ ከናዝሬት ወደ ቤተልሔም ሄዶ ነበረ። እጮኛውን ለመውለድ የደረሰችውን ድንግል ማርያምን ይዞ እዛ ቤተልሔም በደረሱ ጊዜ ግን ስፍራው በሙሉ ተይዟል። የእንግዶች ማደሪያ ተይዟል። ማረፊያ ቦታ የለም እና በግርግም ተኙ። ቦታ የለም፣ ቦታ የለም። በግርግም ተኙ። በዛው በግርግም እያሉ የመውለጃ ስፍራ ቦታ ሳይዘጋጅ ጽንሱ መጣ፣ ተወለደ። ጽንሱ መጣ፣ ተወለደ። ሰማይን የፈጠረ ምድርን ያጸና ዝቅ ባለ ለሰዎች እንኳን መውለድ በማይመች ስፍራና ቦታ ተወለደ። ክብር ለእግዚአብሔር ይሁን። እና በዚህ በግርግም ቦታ ተወልዶ እያለ ሌላ የምስራች ከመላእክት ዓለም ዘንድ መጣ። ሌላ የምስራች ከመላእክት ዓለም ዘንድ መጣ። ምን የሚል? መድኃኒት ክርስቶስ እርሱ ተወልዷል። መድኃኒት እርሱ ክርስቶስ ተወልዶላችኋል። የተወለደው በዝቅተኛ ስፍራ ነው። በመጀመሪያ የተሰበከውም ለተማሩት ለባለስልጣናት ሳይሆን ለእረኞች ነው። ክብር ለእግዚአብሔር ይሁን። የተወለደው በዝቅታ ስፍራ ነው። ለመውለድ በማይመችበት ቦታ ነው። የተሰበከውም ደግሞ በመጀመሪያ ለአዋቂዎች አይደለም፣ ለሃይማኖት መሪዎችም አይደለም፣ ለእረኞች። መልአኩ መጣና እንዲህ አላቸው፣ ዛሬ አትፍሩ፣ መድኃኒት የሚሆን እርሱ ክርስቶስ ተወልዶላችኋል። አዳኜ ተወልዷል። አዳኜ ተወልዷል። ሃሌሉያ። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ በዝቅተኛ ቦታ ለመውለድ በማይመች ቦታ ላይ ተወለደ። ለመውለድ በማይመች ቦታ ላይ ተወለደ።
ክብር ለእግዚአብሔር ይሁን። ይህ መልአኩ የተናገረው መልካም ዜና ለሰዎች ሁሉ ነው። ምን የሚለው ዜና? መድኃኒት ተወልዷል የሚለው ለሰዎች ሁሉ ነው። ለተወሰኑ ሰዎች፣ ለተወሰኑ ግሩፖችና ለሆነ የሃይማኖት ተቋም ለሰው ሁሉ መድኃኒት የሚሆን ተወልዷል። የምስራቹ ይህ ነው። ምን የሚለው? ሰዎቹን የሚያድን፣ ከኃጢአት የሚያድን እርሱ ተወልዷል። ለእኛም ተወልዶልናል። ሊያድነን ተወልዶልናል። ስለዚህ እረኞች መጡ፣ የተወለደውን ሕፃን አገኙት። መልአኩ የሰበከላቸውን፣ መልአኩ የነገረላቸውን በፍርሃትና በመንቀጥቀጥ የሰሙትን ድምፅ አገኙት። መልአኩ የነገራቸውን ለድንግል ማርያምና ለዮሴፍ ተናገሩ። በዚህም በኢሳይያስ የተነገረው ትንቢት ተፈጸመ። በኢሳይያስ የተነገረው ትንቢት ተፈጸመ። አስቀድሞ በኢሳይያስ 9 ላይ እንደዚህ ተብሎ ተነግሯል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና። መጽሐፉን እናንብበው። ኢሳይያስ 9:6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። አሁን የተወለደው ተራ ሰው አይደለም። የተወለደው ተራ ሕፃን አይደለም። ሌሎች ሰዎች እንደሚወለዱት እንደሚወልዱት አይደለም። የተወለደው አንደኛ አለቅነት በጫንቃው ላይ ያለ ነው። ሕፃን ሆኖ የተወለደው አለቅነት በጫንቃው ላይ ያለ ነው። ሁለተኛ ኃያል አምላክ ነው የተወለደው። ሰው የሆነው ኃያሉ አምላክ ነው። ሶስተኛ የዘላለም አባት ነው። ልጅ ነው የተወለደው ግን አባት ነው። ልጅ ነው የተወለደው ግን አለቅነት በጫንቃው ነው። ልጅ ነው የተወለደው ግን ኃያል አምላክ ነው። ልጅ ነው የተወለደው ግን የሰላም አለቃ ነው። Okay፣ አለቅነት በጫንቃው ከሆነ፣ ኃያል አምላክ ከሆነ፣ የዘላለም አባት ከሆነ፣ የሰላም አለቃ ከሆነ ልጅ ሆኖ የተወለደበት ምክንያት ምንድነው ነው? ሕፃን ሆኖ የተወለደበት ምክንያት ምንድነው ነው? ያውም በማይመች ስፍራና ቦታ። ኃያል አምላክ የሆነ ግን በግርግም ተወለደ። ምክንያቱ ምንድነው? ለምንድን ነው የተወለደው? የሰላም አለቃ የሆነ ግን በማይመች ስፍራ፣ በቤት እንኳን አይደለም የተወለደው። ተወልዶ የሚተኛበት ስፍራ የለውም። ለምንድን ነው የተወለደው? ለምንድን ነው የተወለደው? አንደኛ ደዌያችንን ተቀብሎ ሕማማችንን ለመሸከም። ይሄ አምላክ ኃያል አምላክ የሆነ፣ አለቅነት በጫንቃው ላይ ያለ፣ የዘላለም አባት የሆነ፣ የሰላም አለቃ የሆነ ዝቅ ብሎ ሰው የሆነበት ምክንያት፣ ሰው የሆነበት ምስጢር፣ የማይዳሰሰው የሚዳሰስ የሆነበት፣ የማይነካው የሚነካ የሆነበት፣ ማንም ድምፁን እንኳን ሰምቶ በፊቱ መቆም የማይችል ግን በብርድ ቦታ ያለ ቤት በማይመች ስፍራ የተወለደበት ምክንያት የሰው ልጆችን በሙሉ የሁላችንንም በሙሉ ደዌያችንን ተቀብሎ ሕማማችንን ለመሸከም። ሰው ኃጢአት የሚባል ደዌና ሕመም ነበረው። የሰው ልጅ ኃጢአት በሚባል ደዌና ሕመም ስለተያዘ የሰው ልጅ ኃጢአትና ደዌ ሕማም ለመሸከም ኃያል አምላኩ ሰው ሆነ። ኃያል የሆነው አምላክ ሰው ሆነ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። በዚህ በኢሳይያስ 53:4 ላይ በእውነት ደዌያችንን ተቀበለ ሕማማችንንም ተሸክሟልና። ሰው የሆነበት ምስጢር አንደኛው ይሄ ነው። ሰው የሆነበት ምስጢር የእኛን ደዌ የእኛ ሕመም ለመሸከም ነው። እኛን ከደዌ ከኃጢአት ደዌ ከኃጢአት ሕመም ለማንጻት ለመለየት። አለቅነት በጫንቃው ነው አስቡ። ኃያል አምላክ ነው አስቡ። የዘላለም አባት ነው አስቡ። የሰላም አለቃ ነው አስቡ። ግን እንደ ሕፃን ሕፃን ሆኖ ተወልዷል። ደዌያችንን ሊቀበል፣ ደዌያችንን ሊሸከም፣ ሕማማችንን ሊሸከም ተወልዷል። ሁለተኛ ሰው የሆነበት ምክንያት በመተላለፋችን ቆስሎ በበደላችንም ለመድቀቅ ነው። ሰው የሆነበት ምክንያት ይህ ኃያል አምላክ፣ ይህ የሰላም አለቃ፣ ይህ የዘላለም አባት፣ ይህ አለቅነት በጫንቃው ላይ ያለ ሰው የሆነበት ምክንያት ሁለተኛው በመተላለፋችን ቆስሎ ስለ በደላችንም ለመድቀቅ ነው። እኛ በደል ነበረብን፣ መቁሰል ነበረብን፣ መድቀቅ ነበረብን። እኛን ተክቶ ሊቆስልልንና ሊደቅልን ነው ሰው የሆነው። ክብር ለእግዚአብሔር ይሁን። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። እርሱ ግን የትኛው ኃያል አምላክ የሆነው ሰው ሆኖ ስለ በደላችን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። ኢሳይያስ 53:5 ላይ ማለት ነው። ኃያል አምላክ የሆነው ሰው የሆነበት ምስጢር ይሄ ነው። ሶስተኛው የሁላችንንም በደል ለመሸከም ነው። የሁላችንንም የሰው ልጆች በሙሉ ከአዳም ጀምሮ ክርስቶስ እስኪመጣ ድረስ ያለውን የሰው ልጆች ኃጢአት፣ የሰው ልጆች በደል፣ የሰው ልጆች መተላለፍ ለመሸከም ነው። ይህ ኃያል አምላክ ሰው የሆነበት ምስጢር፣ ሰው የሆነበት ምክንያት የሁላችንንም በደል፣ የሁላችንንም ኃጢአት፣ የሁላችንንም መተላለፍ ሊሸከምልን ነው። ሸክምን ከኛ ላይ ሊወስድልን፣ የኃጢአትን ሸክም፣ የበደልን ሸክም፣ የመተላለፍን ሸክም ከኛ ላይ ሊወስድልን፣ ከኛ ላይ ሊያንከባልልልን ኃያል የሆነው አምላክ በማይመች ቦታ ማደሪያና ስፍራ መኝታ እንኳን በሌለበት ቦታ ላይ ሰው የሆነው በደላችንን ለመሸከም ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ይህ ኃያል አምላክ የመጣበት ምክንያት የሁላችንን በደል ሊሸከም ነው። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ክብር ለእግዚአብሔር ይሁን። እና የተወለደው በደሌን ሊሸከም ነው። እኔን ሊያሳርፈኝ ነው። እኔን ነፃ ሊያወጣኝ ነው። ሌላው አምስተኛው ነገር ሰው የሆነበት ምስጢር፣ ሰው የሆነበት ምክንያት እንደ በግ ሊታረድልን ወይ ደግሞ መስዋዕት ሊሆንልን ነው። አሁን በደላችንን ተሸከመ ብለናል። መጽሐፉ በደላችንን እንደተሸከመ ይነግራል። የኃጢአትን በደል እንደተሸከመ ይናገራል። የኃጢአት ደሞዝ ደግሞ ሞት ስለሆነ ሞታችንን ሊሞትልን ሊሰዋልን ነው የመጣው። የተወለደው በማይመች ስፍራ የተወለደው በደላችንን ተሸክሞ ሊሰዋልን፣ በደላችንን ተሸክሞ ሊሞትልን፣ የእኛን ሞት እርሱ ሊቀበልልን፣ የእኛን በደል እርሱ ሊቀበል፣ እኛን ከቅጣት ሊያወጣ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ኢሳይያስ 53:7 ላይ ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። እንዲሁ አፉን አልከፈተም። ኃያል አምላክ እኮ ነው። አቅም አለው፣ ጉልበት አለው። አለቅነት በጫንቃው ላይ የሆነ ነው። ግን አፉን አልከፈተም። ለምን? ለኛ። ለምን? ለኔ።
በደላችንን ይዞ ኃጢአታችንን ይዞ ሊሞትልን መስዋዕት ሊሆንልን ነው የተወለደው። ኃጢአታችንን ተሸከመ፣ ሕማማችንን ተሸከመ፣ በእኛ ፋንታ ቆሰለልን። ምክንያቱ ምንድን ነው? እኛ የምናገኘው እቺ ነገር በደንብ መሰመር አለባት። አሁን እርሱ ከቆሰለልን፣ እርሱ ኃጢአታችንን ተሸከመልን፣ እኛ ምን እናገኛለን ነው። ይህ ኃያል የሆነው አምላክ ሰው በመሆኑ ምንድን ነው የምናገኘው ነው? ምንድን ነው ጥቅሙ ነው? የመጨረሻ ግቡ ሊያጸድቀን ነው። ክብር ለእግዚአብሔር ይሁን። ምን ሊለን? ሊያጸድቀን፣ ከኃጢአት ነፃ ሊያወጣን፣ ከኃጢአት ሊቤዠን፣ በሞቱ ሊያድነን፣ በሞቱ ሊቀድሰን ነው የተወለደው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ኢሳይያስ 53 የመጨረሻው ግቡ ሰው የሆነበት ዓላማው እቅዱ እኛን ለማጽደቅ ነው። የሰው ልጆች ለማጽደቅ ነው። ከኃጢአት ነፃ ለማውጣት ነው። ኢሳይያስ 53:10 ላይ እንደዚህ ይላል። ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርን ፈቃድ በእጁ ይከናወናል፣ ከነፍሱ ድካም ብርሃንን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል። ኢየሱስ ሰው የሆነበት ምክንያት፣ ኢየሱስ ወደዚህ ምድር የመጣበት ምክንያት ሰዎቹን ለማጽደቅ ነው። ክብር ለእግዚአብሔር ይሁን። በማይመች ስፍራ የተወለደው እኛን ወደሚመቸው ወደ እግዚአብሔር መንግሥት ወደ ጽድቅ ሊወስደንና ሊመልሰን ነው። ክብር ለእግዚአብሔር ይሁን። አሁን በክርስቶስ ጸድቀናል። ይህ ሰማይም ምድርም የተቀበለው እውነት ነው። በክርስቶስ ጸድቀናል። በድጋሚ እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ። ኢየሱስ የተወለደው በየዓመቱ ዶሮ እያረድን፣ በየዓመቱ ፍየል እያረድን፣ በየዓመቱ በግ እያረድን፣ ሌላም በሬ እያረድን እየበላን እንድንደሰት፣ እንድንዘፍን፣ እንድንጨፍር አይደለም፣ አይደለም። የተወለደበት ምክንያት እርሱን አውቀን በእርሱ የዘላለም ሕይወትን እንድናገኝ ነው። የተወለደውን ኢየሱስን አውቀን በኢየሱስ ክርስቶስ የዘላለምን ሕይወት እንድናውቅ እንድናገኝና እንድንቀበል ነው። ከእውቀት ሁሉ ትልቁ እውቀት ኢየሱስን ማወቅ ነው። ከእውቀት ሁሉ የሚበልጠው እውቀት ደግሞ የሚጠቅመው እውቀት ኢየሱስን ማወቅ ነው። ሰው ኢየሱስ ክርስቶስን ሲያውቅ በኢየሱስ ክርስቶስ ውስጥ ተሰውሮ ያለውን የጥበብንና የእውቀትን መዝገብ ይቀበላል። እርሱ ደግሞ የዘላለም ሕይወት ነው። እርሱ ደግሞ የዘላለም ሕይወት ነው። ችን ቃል ልናገርና ልጨርስ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። በዓሉ ኢየሱስን አውቀን የምናከብርበት ይሁን። ኢየሱስን አውቀን የምናከብርበት ይሁን። ኢየሱስን ያወቅን ደግሞ ለሌሎች የምናሳውቅበት በዓል ይሁን። በድጋሜ እንኳን አደረሳችሁ። መልካም በዓል።